ትራምፕ አነጋጋሪነታቸው ቀጥሏል። ሚስቴ ፑቲንን ትወዳቸዋለች በሚል ሀሳብ ሰጥተዋል። ትራምፕ ይህን ባሉበት አጋጣሚ ደግሞ የታሪፍ ጉዳይ ሌላ መልክ ይዞ እያወዛገባቸው ቀጥሏል። ቀዳማዊት እመቤት ሜላኒያ ትራምፕ ለፑቲን ተወዳጅ አመለካከት አላቸው በሚል ሀሳባቸውን ለማጋራት ሞክረዋል ፕሬዚዳንት ዶናልድ ትራምፕ። በእርግጥ ትራምፕ ይህን ያሉበት አጋጣሚ በዩክሬን ጦርነት ላይ ልቧ አልተሰበረም ሜላኒያ ትራምፕ ማለት አይደለም በሚልም ደግሞ እዛው ለማስተካከል ሞክረዋል። ፑቲንና እሷ ጥሩ መግባባት እንዳላቸው እረዳለሁ የሚሉት ፕሬዚዳንት ዶናልድ ትራምፕ እንዴትና በምን መልኩ ስለሚለው ጋዜጠኞች ሰፋ ያለ ጥያቄ ለማንሳት ሞክረዋል። ያው ሜላኒያ ትራምፕ ፑቲንን ይወዷቸዋል ማለት በሌላ አተርጉሙት አይነት ያለው ምላሽ እንደሆነ በግልጽ ተቀምጧል። ያ ማለት ለፑቲን በጎ አመለካከት አላቸው ነው ጉዳዩ። በትራምፕ የውጭ ፖሊሲ ላይ ተጽዕኖ በማሳደር ሜላኒያ ትራምፕ ስማቸው አሁን እየተነሳ ይገኛል። እንዴትና በምን ሁኔታ የሚለው በግልጽ ባይቀመጥም ዶናልድ ትራምፕ በግልጽ የቀዳማዊት እመቤቷን ጉዳይ በዚህ ልክ ካነሱ አስቸጋሪ የፖለቲካ አካሄድ ውስጥ እንደሆኑ የሚጠቁምም አድርጎባቸዋል። የግል ግንኙነታቸውን በአሜሪካ ፖሊሲ ላይ ማሳሰር አሊያም ለመተግበር መሞከር ቀላል እንደማይሆን ይገመታል። ይህ ማለት የአሜሪካ የውጭ ፖሊሲ በኮንግረሱ በከፍተኛ ክርክርና ሙግት የሚደረግ በመሆኑ በቀላሉ ይዘውራል የሚል ትርጉም የለውም። ምክንያቱም ሜላኒያ ወደደች አልወደደች ጉዳዩ የአሜሪካ በመሆኑ በቀላሉ አይታየም። የአሜሪካ ኮንግረስ ማለትም የላይኛውና የታችኛውን ምክር ቤት አንድ ላይ ያካተተው ጉዳዩን ይመረምረዋል። ኮንግረሱ ታችኛውና ላይኛውን ከመያዙን ባሻገር የሕዝብ ተወካዮች ምክር ቤት አባላትንና ሴኔቱን የሕግ መወሰኛ ምክር ቤቱን አጠናክሮ የያዘ ነው። ለዚህም በቀላሉ ውሳኔዎች እንኳንስ በሜላኒያ ትራምፕ ቀርቶ በማንም ይሁን በአንድ ግለሰብ አንዳች እርምጃ ወደፊት መሄድ እንደማይቻል በግልጽ ያስቀመጠ ጉዳይ ሆኗል። ትራምፕ ሜላኒያ ትወዳቸዋለች ሲሉ ግፊቱ እንዳለባቸው ይጠቁማል በሚል ፖለቲካዊ ተንታኞች ሀሳባቸውን ለማስቀመጥ ይሞክራሉ። በሶቪየት ዘመን ስሎቫኒያ የተወለዱት ቀዳማዊት እመቤቷ በዛ አካባቢ ያለውን ጉዳይ ለመቃኘትም እንዲህ አይነቱን personal ይሉታል ግንኙነት ሊጠቀሙበት እንደሚችሉ ይነገራል። የቀጠናውን ስነ ልቦና አሊያም በተለያየ አቅጣጫ ለመመልከት እድል እንደሚፈጠርላቸው ሀሳቦች ይቀመጣሉ። በዚህ ልክ ደግሞ ትመለከተዋለች ተብሎም እንዲሁ የማይታሰብ ቢሆንም ነገር ግን ዶናልድ ትራምፕ ነገን ለዛሬ ለማሰብ ሜላኒያ ትራምፕን ባለቤታቸውን ጭምር ለዲፕሎማሲው እንዳሰማሯት በግልጽ ያስቀመጠ ጉዳይ ሆኗል። ከኒውዮርክ ፖስት ጋር ባደረጉት ውይይት ነው ዶናልድ ትራምፕ ሜላኒያ ለፑቲን በጎ አመለካከት አላት በሚል ሀሳባቸውን ያጋሩት። ምናልባትም ፕሬዚዳንት ቭላዲሚር ፑቲን በተለያዩ ሰዎችና ሀሳቦች የሚገለጹበት መንገድ አለና ሜላኒያ ትራምፕ በዛ ልክ ትታያለች አሊያም ትታሰባለች ማለት ባይሆንም ግን ለፖለቲከኞች አሊያም ጉዳዩን መንዝረው ለማየት ለሚፈልጉ ሰዎች ዲፕሎማሲው ላይም ጫና እንደፈጠረች ይጠቁማል። እነሱ በዛ ልክ ቢያስቡም ትራምፕ ግን ለዲፕሎማሲ መንገድም ፑቲንን ሊጠቀሙባቸው እንደሚችሉ እየተነገረ ነው። ይህ ማለት ይዋደዳሉ ማለት እንዳልሆነ በግልጽ ያስቀመጠ ነው። ሜላኒያ በእርግጥ በጎ አመለካከትና ውዴታ ለሳቸው አላት በሚል ሀሳባቸውን አጋርተዋል። በፖሊሲው ተጽዕኖ የዋዛ እንዳልሆነ ይነገራል። ያ ማለት ዶናልድ ትራምፕ በሚያሳልፏቸው ውሳኔና በሚከተሏቸው አንዳንድ መርሆች ሜላኒያ ትራምፕ የራሷን አሻራ ታስቀምጣለች ነው። ሰላም ትፈልጋለች እንጂ ጦርነት ፈጽሞ አትፈልግም በሚል ሚስታቸውን ለመግለጽ ሞክረዋል። ዶናልድ ትራምፕ ይህን ባሉበት አጋጣሚ ደግሞ ፑቲን ምላሻቸው የሚሳኤል መሆኑ እጅጉን አሳሳቢ ያደርገዋል። ሜላኒያ በማንሃታ ሞዴል ሆና በምትሰራበት አጋጣሚ ዶናልድ ትራምፕ ጋር ተዋውቃለች። ዛምፖሊ በ1990 ከዶናልድ ትራምፕ ጋር እንዳስተዋውቃት ይነገራል። ወዲያውኑ ከትራምፕ ጋር መገናኘት በመጀመር እንዲሁ ወደ ትዳር ከፍ ያደረገ ግንኙነት ውስጥ መግባታቸው ደግሞ ለዛሬዋ ሜላኒያና ትራምፕ ኑሯቸው ቁልፍ ሚና እንደነበረው ታሪክ ወደኋላ መልሶ ያስታውሳል። ከ25 ዓመታትና ከ30 ዓመታት በፊት ማለት ነው። በ2000 ፕሬዝዳንታዊ ምርጫ ቅስቀሳ ወቅትም ዶናልድ ትራምፕን ደግፈዋለች ሜላኒያ ትራምፕ። ያ ማለት 2016ና 2021 2024 ላይ የነበረውን ሳይሆን ከ20 ዓመታት በፊት በነበረው ፕሬዝደንታዊ ምርጫ ቅስቀሳቸው ወቅት ማለት ነው። ዶናልድ ትራምፕ ያኔ ሪፐብሊካን አልነበሩም። ዶናልድ ትራምፕ ፕሬዝደንት ሆነው ለመመረጥ ሲሞክሩ በዛ ጊዜ ዴሞክራት ነበሩ። ታዲያ አብራቸው ቆማለች ሜላኒያ ትራምፕ ነው ጉዳዩ። ለዚህም ነው በአሁኑ ፖሊሲያቸውም ጭምር ጫና ልትፈጥር ትችላለች በሚል ከግራም ከቀኝም ትችት የሚመስሉ ነገር ግን የሜላኒያ ትራምፕን ተጽዕኖ ፈጣሪነት የሚያጋሩ ጉዳዮች ይወጡ የሚገኘው። ከፑቲን ጋር አወራን ስላት ሜላኒያ ትራምፕ "Oh really?" ብላ መለሰችልኝ በሚል ሀሳባቸውን ለማጠናከር የሞከሩት ዶናልድ ትራምፕ የተለያዩ ጥያቄዎችም እንዲሁ እየተነሳባቸው ይገኛል። ሌላ ትርጉም ሊኖረው ባይችልም ነገር ግን የፍቅር ግንኙነት እንዳልሆነ ግልጽ ቢሆንም ግን ለፑቲን በጎ አመለካከት አላት ሜላኒያ ማለት ትርጉሙ ሌላ ሆኖ ተመዝግቧል። ቢያንስ እንኳን በውጭ ፖሊሲያቸው ላይ ጫና ታሳድራለች ነው። ይህኛው አካሄድ ደግሞ የዓለምን ፖለቲካ ስርዓት የማይቀይር ነው ተብሎ ሊታሰብ አይችልም ተብሏል። ከ1250 የሚልቁ ቀናት እንደተቆጠሩ ይነገራል። ለሩሲያ ዩክሬን ጦርነት በዋዛ የሚታይ እንዳልሆነ በርካቶችም እንዲሁ ሀሳባቸውን ያጋራሉ። ዛሬም ሞስኮ የምዕራባውያን ማዕቀቦች፣ የአሜሪካ ዛቻ የዩክሬን ዘመቻዋን በመቀጠል ያስቆማት ኃይል የለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ተነጋግረው ጦርነቱን የመቋጨት ተስፋቸውም እንደመነመነ ተነግሯል። ለፑቲን የሰጡት የ50 ቀናት ቀነ ገደብ ወደ 12 ቀንም አጥሯል። ጦርነቱ በአስቸኳይ ካላቆመ የከፋ ማዕበል በሩሲያ ላይ እንደሚጠብቃት ለፑቲን ዝተውባቸዋል። ነገር ግን በዩክሬን ጦርነት ሳቢያ በብዙ ማዕቀቦች ውስጥ የምትገኘው ሩሲያ አሜሪካ ጥላለው ስላለችው ማዕቀቧ ምላሽ ይህንም እቋቋማለሁ የሚል እንደሆነ ተነግሯል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ረዘም ላለ ጊዜ በብዙ ማዕቀብ ውስጥ የቆየን ብንሆንም ኢኮኖሚያችን ተቋቁሞ ቆይቷል በማለት መሰል ማዕቀቦችን የመቋቋም አቅምን አዳብረናል በማለት በእርግጥም ከፕሬዚዳንት ትራምፕ ሆነም ከሌሎች መሪዎች የሚመጡ ማዕቀቦችን በዚህ አግባብ ነው የምንመለከታቸው በሚል ሀሳብ ሰጥተዋል። ትራምፕ ሩሲያ ለዩክሬን ጦርነት ሰላም ትደራደር፣ ካልሆነ ከባድ ማዕቀብ ይጠበቅባታል ማለታቸውን ተከትሎ የቀድሞ የሩሲያ ፕሬዚዳንትና የአሁኑ የሩሲያ ደህንነት ምክር ቤት ምክትል ኃላፊ ድሚትሪ ፔስኮቭ ትራምፕ ሆኑ ሌላ የአሜሪካ ባለስልጣን በዩክሬን ጦርነት ላይ ሩሲያ ያላትን አቋም ሊያስቀይሩ አይችሉም ብለዋል። ትራምፕ በበኩላቸው በትሩዝ ሶሻል ሚዲያ ማለት ነው ከዓለም 11ኛ የሆነውና በጦርነት ውስጥ ያለውን የመቋቋም አቅም እንዳሳየ የሚነገርለትን የሩሲያ ምጣኔ ሀብት የሞተ የከሸፈ የቀድሞ የሩሲያው ፕሬዚዳንት በማለት አደገኛ ግዛት ውስጥ ገብቷል ብለዋል። ሜድቬዴቭ በምላሻቸው የአሜሪካው ፕሬዚዳንት የቁጣ ምላሽ ሩሲያ በፖሊሲ ምርጫዋ ልክ ለመሆኑ ማሳያ ነው በሚል ለመናገር ሞክረዋል። እንደ ሜድቬዴቭ ሀሳብ የትራምፕ የማዕቀብ ማስፈራሪያ ሁለቱን ኒውክሌር የታጠቁ ሀገራትን ለቀጥታ ግጭት ስጋትን የሚጨምር እንደሆነ ተነግሯል። የትራምፕ የ10 ቀናት የጊዜ ገደብ እየቆጠረ ባለበት የዩክሬን ዘመቻዋን የቀጠለችው ሩሲያ የሚሳይልና የሰው አልባ አውሮፕላን ጥቃት እንደፈጸመች ታውቋል። ጥቃቱ በኪየቭ ዙሪያ በትንሹ 10 ቦታዎችን ኢላማ አድርገዋል። በዚህም ከ8 በላይ ሰዎች ህይወታቸውን አጥተዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የሩሲያ ኃይሎች ከ300 በላይ ሰው አልባ አውሮፕላኖችና 8 ሚሳይሎች ጥቃትን በዋና ከተማዋ ተፈጽሞብናል ብለዋል። ሩሲያ በድጋሜ ከአውሮፓና አሜሪካ ጋር በመሆን ላለን የሰላም ፍላጎት ያላትን ምላሽ አሳይታናል ብላለች። ዘለንስኪ ከአሜሪካ ጋር የግዙፍ የጦር መሳሪያዎች ስምምነት ላይ ከትራምፕ ጋር መምከራቸውንም ጠቁመዋል። ሩሲያ በሌላ በኩል ከ18 ወራት ውጊያ በኋላ ጦሯ ወሳኝ ናት የተባለላትን የቻሲቭ ያር ከተማን በምስራቅ ዩክሬን መያዟን አስታውቃለች። ዩክሬን ስለ ጉዳዩ ያለችው ነገር ባይኖርም በከተማዋ ዙሪያ ሩሲያ ጥቃት ሰንዝራለች አሊያም ኃይሎቿ ቆመዋል ተብሏል። እውነታ እንደሆነ ግን ግልጽ አልሆነም። ከሆነም ደግሞ ለሩሲያ ጦር ከፍተኛ መሬትን የሚሰጥ ድል ነው እየተባለለትም ይገኛል። በዶኔትስክ ክልል ያሉ የዩክሬን ከተሞች ላይም ስጋትን የሚደቅን ሆኗል። እንዲህ አይነቱ ጉዳይ ደግሞ የትላንቱን ከዛሬ ጋር አጣጥሞ ለማየት ለሚሞክር ኃይል እጅግ አስቸጋሪ ይሆናል። በዶኔትስክ ክልል የሩሲያ ኃይሎች ከፍተኛ ጉዳት ማስተናገዳቸው የሚጠቁም ሲሆን ማስተናገዳቸው የተገለጸ ሲሆን ሁኔታው በቀላሉ የሚታይ አይደለም። የሩሲያ ኃይሎች የዩክሬን ሰው አልባ አውሮፕላኖችን ለመከላከል በአነስተኛ ኃይልና ቡድን በእግርና በሞተር በብስክሌት የመንቀሳቀስ ስልትን እየተጠቀሙ ነው ተብሏል። ሩሲያ በዩክሬን እያደረገችው ያለውን ዘመቻ አጠናክራ የቀጠለች ከመሆኑም በላይ በምስራቅ ዩክሬን እያገኘቻቸው ያሉ ድሎች ከባድ ዋጋ ዩክሬን ሊያስከፍላት ይችላል ተብሏል። ዶናልድ ትራምፕ ሰጥተውት የነበረውን የጊዜ ገደብ ከ50 ከ10 እስከ 12 ቀናት ማሳጠራቸውን ተከትሎ የሩሲያ ጥቃት አሁንም ተጠናክሮ ቀጥሏል። የትራምፕ ቀነ ገደብ ማጠር ዩክሬንን ያስደሰተ ሲሆን ምዕራባውያን ለዩክሬን የሚያደርጉትን ዲፕሎማሲያዊ ወታደራዊ ድጋፍን በአስቸኳይ እንዳያጠናክሩ ይረዳል ነው የተባለው። ይህ ሁሉ አካሄድ ባለበት አጋጣሚ ሜላኒያ ትራምፕ ለፑቲን መልካም አመለካከት አላቸው፣ ግን ፑቲን ማንንም አይምሩም፣ ባገኙት አጋጣሚ ሁላ ይተኩሳሉ ማለታቸው አስቸጋሪ ሁኔታ ሊፈጥር ይችላል። ትራምፕ በአሜሪካ ፖለቲከኞች ስም ከፍተኛ ጫና በሩሲያ ላይ ይፈጥራሉ ተብሎ ቢታሰብም አሁን ባለው ሁኔታ ግን ፑቲን አሻፈረኝ እንዳሉ ናቸው። በእርግጥም የተለያዩ መለኪያዎች አሉ። ትራምፕ ጥሪ ያቀርባሉ፣ ጦርነቱ እንዲቆም ይፈልጋሉ። ግን ፑቲን ለትራምፕ አሻፈረኝ እንጂ ሌላ ምንም አይነት ምላሽ እንደሌላቸው በግልጽ ያስቀመጠ ሆኗል። ይህኛው የፖለቲካ አካሄድ የትላንቱን ከዛሬ እንዲሁም ሁኔታዎችን በተለያዩ አጋጣሚዎች አሊያም በዲፕሎማሲ መንገዶች ሳይቀር ለማስተሳሰር የሞከሩት ፕሬዚዳንት ዶናልድ ትራምፕ ሜላኒያ ትራምፕ ትወዳቸዋለች በማለት ለማረጋገጥ አሊያም ሁኔታውን ለማለዘብ ሞክረው ነበር። ነገር ግን ይህኛው አጋጣሚ ባለበት ሰዓት አንዱ ሌላውን ለማየት አሊያም ለመጠቆም በርካታ ችግሮች በዛ አካባቢ እንዳሉ በግልጽ ያስቀመጠ ሀሳብ አለ። ይህኛው ደግሞ ዶናልድ ትራምፕ አሁን ጄር ቦልሶናሮ ላይ ጥቃት ለሰነዘሩ አሊያም ደግሞ ማዕቀብ ለጣሉ ሰዎች አሊያም ለፈረዱ እኛ ማዕቀብ ጥለናል ባሉበት አጋጣሚ 50% በብራዚል ላይ ማዕቀብ ሲጥሉ እንዲሁም ጠላትም ወዳጅም የሚሏቸውን እንደማይምሩ በግልጽ ያሳይ አድርጎታል። ፕሬዚዳንት ዶናልድ ትራምፕ ሀሳባቸውም ውጥናቸውም አንድ ጉዳይ ብቻ ነው ተብሏል። ያ ማለት ሰላምና ሰላም። ነገር ግን እሳቸው ይህን ቢሉም እስካሁን በዛች ምድር ሰላም ያየ አንዳችም ኃይል የለም። ሁኔታዎች መልካቸውን እንደሚለውጡ በግልጽ የጠቆመ ከመሆኑም በላይ ዓለምን የሚያተራምስ አንዳች የፖለቲካ አደጋ ሊፈጠር እንደሚችል በቀጠናው ሀሳቦች እየተጋሩ ይገኛል። የፕሬዚዳንት ዶናልድ ትራምፕ አቋም ከትላንቱ ዛሬ የዋዠቀ አሊያም መልኩን የቀየረ ሊሆን ቢችልም የአሜሪካ ፖለቲከኞች ግን በራሳቸው መንገድ ትላንትን ለዛሬ አሳድረው መልካም አጋጣሚን መፍጠር እንዳለባቸው በስፋት እየተነገረ ይገኛል። በዛ ላይ ደግሞ ሩሲያ ከ32ቱ የሰሜን አትላንቲክ የጦር ጥምረት ጋር ውጥረት ላይ ነኝ እያለች በምትገኝበት ሰዓት ሜላኒያ ትራምፕ ለበጎ አስተሳሰብ ወደ ፑቲን ይቀርባሉ የሚለው አረዳድ አንዳች ፖለቲካዊ አንደምታ ያለው ሊሆን ይችላል ተብሎ ሊታሰብ ይችላል። በክሬምሊንና በዋይት ሀውስ መካከል ያለውን ዲፕሎማሲ በአንድ ሜላኒያ ትራምፕ ማለትም በትራምፕ ባለቤት ይሆናል ብሎ ማሰብ እጅጉን ከባድ ቢያደርገውም ግን አንዳንድ ለውጦች ይጠበቃሉ ተብሏል። ፕሬዚዳንት ቭላዲሚር ፑቲን ምዕራቡን ዓለም እናንተ እነማን ናችሁ በማለት ይታወቃሉና አሁንም በዚህኛው አቋማቸው የሚቀጥሉ ከሆነ ከፕሬዚዳንት ትራምፕ ጋር የሚስማሙ ላይሆን ይችላል። 32ቱ የሰሜን አትላንቲክ የጦር ጥምረት አባላት ማለት ነው እጅጉን አስቸጋሪ በሆነ መንገድ ወደ ምስራቅ አቅጣጫ መስፋፋታቸው የሚቆም እንዳልሆነ የተገለጸ ባለበት ሰዓት ዶናልድ ትራምፕ አሁንም የተለያዩ ሀሳቦችን መስጠታቸውን ቀጥለዋል። ትላንት በሰላም አውርተን ምሽቱን እሳቸው በሚሳይል ንጹሐን ይፈጃሉ በሚል እንዲሁ ፑቲንን ለማጣጣል ሞክረዋል ዶናልድ ትራምፕ። ዶናልድ ትራምፕ ታዲያ ከ50 ቀን ወደ 10 ቀን ዝቅ ሲሉ በአምስት እጥፍ ማለት ነው፣ ምን አስበው ነው የሚል ጥያቄ እያስነሳ ይገኛል። ሩሲያ ደግሞ ቀድማ የቤት ስራዋን በ10 ቀናት ውስጥ ልታጠናቅቅ ትችላለች እየተባለ ይገኛል። ያ ማለት ፑቲን ጥንካሬያቸውን ተጠቅመው ወታደራዊ ኃይላቸውን በስፋት አሰማርተው አንዳች መፍትሄ ላይ ይደርሳሉ ተብሎ ይታሰባል። ይህ ማለት ጥቃትን በጥቃት እንጂ እንዲሁ ዲፕሎማሲያዊ መንገድ ይሰራሉ ብሎ የማያሳስብ ያደርገዋል። ታዲያ ሜላኒያም አወሩ፣ እንዲሁም ራሳቸው ዶናልድ ትራምፕ ጉዳዩ ከአሜሪካ አንጻር ብቻ የሚታይ እንዳልሆነ በግልጽ ተቀምጧል። የሩሲያ ፖለቲከኞችም የራሳቸው ሀሳብና የቤት ስራ እንዳለባቸው ራሳቸው ፑቲን በተደጋጋሚ ይናገራሉ።